እንዴት እንደዚህ አንቺ ቆይ
እህቴ እኔም በጥፊ ስንት ገመናሽን ችዬ በኖርኩ እኔም በጥፊ።
ይሄም ሲያንስሽ ነው ገባሽ? ተነሽ አሁን ውጪ።
አዎ ሽባ አድርገን እንዳስቀመጥ ነው ነገረች። ከነገረችስ ምንድን ነው ከኔ የምፈልገው? ምንድን ነው መንደላቀቅ? የባልሽን ጽዳጅ በየቀኑ ማጽዳት ነው ለኔ መንደላቀቅ? እኛ እኮ እያሰቃየ ነው አይደለም፣ እንደውም ለሱ መስዋዕትነት እየከፈልን ነው ያለ ነው።
የገዛ እህትሽ ነች የነገረችሽ።
ታደርጊያለሽ? ቆይ እንዴት እንዲህ ታደርጊኛለሽ?
እና በቃ ለሁለት ነው ያስፈራሩኛል። ቤት ውስጥ እንዳድል በቃ ከስር ከስር መድኃኒት ይሰጡኛል።
ተስፋ የለውም፣ ወደ ነበረበት ሊመለስ አይችልም። ተስፋ የለውም ከተባልክ ምን ታረጋለህ? ቆይ
ምንም ቢሆን ግን ምን አንቺም እጅሽ አለበት።
ምን ለነገሩ በባልሽ ላይ ያን ስታስቢ ነገም በእኔ ላይ እንደማታስቢ መጠርጠር ነበረብኝ። ምን ልበልህ፣ ለሱ ሲያንሰው ነው ይሄ ነገር ሲያንሰው ነው ለሱ።
ማለት መድኃኒት ማለት ምን አይነት መድኃኒት ነው የሚሰጡክ?
በቃ ለጤና እክል የሚያደርጉ መድኃኒቶችን የሚሰጡኝ።
ከሕክምና ከታዘዘ ልክ ውጭ ማለት ነው።
አዎ።
ገብቶላት የነበረውን ቃል ነው እኛ ያስፈጸም ነው። እሱ መፈጸም ስላቃተው እኛ ያደረግነው። አዎ ተሸክሜሽ በኖርኩ እኔ ነኝ እኮ የእናንተን ጉድ ተሸክሜ እየኖርኩ ያለሁት።
የሆነ ሰው ሊመጣ አልቻለም። ቤተሰብ ዘመድ አይመጣም። እሺ ቤተሰቦች እያያችሁት እንዳለው እንግዲህ በጣም ለየት ያለ ነገር አለ። ማለት የሰው ልጅ በመኪና አደጋ ብቻ እንደዚህ ይሆናል። ከዛ ሲቀጥል ደግሞ ለምን ለመደበቅ ፈለገች? ማለት ያው የመኪና ጉዳት ያጋጥማል፣ ይሄ ግልጽ የሆነ ነገር ነው። ግን ደግሞ 2 ዓመት ሙሉ ከቤት እንዳይወጣ ከሰዎች መደበቅ፣ even ጎረቤቶች ራሱ እንዳያዩት ማድረግ በጣም ለየት ያለ ነገር ነው። ማንም ሰው ከ2 ዓመት በፊት አይተነው አናውቅም። ጭራሽ የተወሰኑት ጎረቤቶች ሁሉ ባለቤት አላት እንዴ ብለው እኛን ራሱ ሲጠይቁ ነበርና ለምንድን ነው ይሄን ያህል ባለቤቷን ለመደበቅ የፈለገችው? እዚህ ቤት ውስጥ በጣም ትልቅ ሚስጥር እንዳለ ውስጤ እየነገረኝ ነው። ሲቀጥል ቀደምም እሷን በምናወራበት ሰዓት ስራ አለው ምናምን እያለች ብዙ ዋሽተናለች። ልጆችም የማንወልደው በተፈጥሯዊ ችግር ምክንያት ነው ስትለን ነበር። ይሄ ከበቂ በላይ ይመስለኛል። ምን ያህል የዋሸችን ነገሮች እንዳሉ ግልጽ ነው። ብዙ ነገሮች ዋሽተናለች። ስለዚህ እዚህ ቤት ውስጥ ያለውን ሚስጥሮች ምናምን ማወቅ አለብን ግዴታ። ይሄ እውነታው አይመስለኝም ከነጭራሹ ማለት ነው። ስለዚህ አቶ አክሊሉ በምን ምክንያት ይሄ ጉዳት እንደደረሰበት፣ በምን ምክንያት የአልጋ ቁራኛ እንደሆነ ደግሞ እና አጣርተን ለእናንተ ለቤተሰቦቻችን እናቀርባለን ማለት ነው። እስኪ እህትየው ደግሞ እስከምትመጣ አብረን እንጠብቃት። እሺ ውድ ቤተሰቦቻችን እንግዲህ እህትየዋን ይዘን እንግዲህ ተመልሰን መጥተናል። እሺ እስኪ አንቺ ደግሞ ያው አንቺም እንደ እህትሽ እንግዲህ ብዙ ነገር ዋሽተሽናል፣ ብዙ ነገር ደብቀሽናል። አሁን ደግሞ ግልጽ ግልጹን እስኪ እናውራ።
ነገረች አይደል?
አልገባኝም። ምኑን ነው የምንነግረኝ?
ለአመታት ይዛው የኖረችውን ቁስል ነገረች። ስለዚህ እኔ ደግሞ እሷ ከነገረች ተጨማሪ ምንም ልነግር የምችለው ነገር ስለሌለ እሷ የነገረች ነገር በቂ ነው።
ይኸውልሽ እሷ ብዙም ነገሮችን አላወራንም ማለት ስሜታዊ ትንሽ ስሜታዊ መሆናለች እና ትንሽም ስለደነገጠች ልናወራ ስላልቻለ ነው አንቺንም የጠራንሽና እስኪ ስለ አቶ አክሊሉ ስላለበት ሁኔታ እስኪ አንቺ የምታውቂውን ንገሪኝ። ማለት 2 ዓመት አካባቢ ሆኖታል ይህ ጉዳት ከደረሰበት ወይም ደግሞ የአልጋ ቁራኛ ከሆነና አንቺ ደግሞ የምታውቂያቸውን ነገሮች ንገሪ።
ይኸውልህ እኔ የማውቀውን ነገር እሺ ልንገርህ። እንደነገርኩ እኔ የመጣሁት አሁን አንድ አመት እየሆነኝ ነው። አንድ አመት ሙሉ እህቴ ናት ብቻዋን ስትሰቃይ የነበረው። ይህን ሁሉ ነገር ችላ በዚህ ሰዓት እኮ ማንም የማያደርገው ነገር እኮ ነው ይህን እያደረገች ያለችው። እና ለአንድ አመት ሙሉ ብቻዋን ስትሰቃይ ኑራ ህመሟ ከአቅሟ በላይ ሲሆንባት ከጎኗ ሰው ሲያስፈልጋት ነው ለእኔ የነገረች። እና እኔም በሰማሁት ነገር በጣም አዘንኩኝ። ያው ብዙም ባይሆንም በጓደኝነት በነበራቸው ጊዜ አክሊሉን በተወሰነ አውቀዋለሁ እና በእርግጥ እሱ ላይ እንደዚህ በመድረሱ በጣም ነው ልቤ የተሰበረው እና ከዛም በላይ ደግሞ እህቴን ከጎኗ ሁኜ ማገዝ ስላለብኝ ያው ለቤተሰብ ትምህርቴን ልማር ብዬ መጣሁ ወደ እህቴ። አየሁት ለአንድ አመት ሙሉ እንዴት ብቻዋን ይህን ሁሉ ነገር ችላ እንደኖረች አየሁት እና ያው በመኪና አደጋ ነው እሱ እንደዚህ የሆነው። በእርግጥ ይሄ የመኪና አደጋ እንደው የፈጣሪ ትዕዛዝ ነው ብዬ ነው እኔ አምኜ የምቀበለው እና የሰው ልጅ እንዴት እንደወጣ እንደዚሁ ነው ሲመለስ የፈጣሪ ቁጣ ነው ከማለት ውጭ ሌላ ምንም ልል አልችልም። ያለው ነገር ይሄ ነው።
በቃ ይሄን ነው ልትነግሪኝ የምትፈልጊው?
እንዴ አዎ፣ ከዚህ ውጭ ምን ልንገር?
ይኸውልሽ ከቅድም ጀምሮ በጣም ድራማ ትሰራላችሁ፣ በጣም ጎበዞች ናችሁ። በነገራችን ላይ ሳላደንቅሽ አላልፍም። ከአሁን በኋላ ግን ይበቃል። ማለት ትዕግስቴን በጣም ጨርሻለሁ። ከዚህ በላይ ይሄ የምታወሩትን ድራማችሁን ልሰማ አይደለም እዚህ ድረስ ቁጭ ያልኩት።
ይኸውልህ አሁን እየነገርኩህ
አስጨርሽኝ። ይኸውልሽ ከዚህ በኋላ አንቺ በምትፈልጊው ወይ ሳይሆን እኔ በምፈልገው መልኩ ነው የምናወራው። እየሰማሽኝ ነው? እስካሁን ብዙ ስራዎችን ትቼ ከእናንተ ጋር ብዙ ላወራ ግልጽ ሆናችሁ ትነግሩኛላችሁ ብዬ ነበረ። ከዚህ በኋላ ግን የምጠይቅሽን እውነቱን ብቻ እንድትነግሪኝ ነው የምፈልገው።
እኮ እኔ እኮ እውነቱን ነው። ቆይ አንተ ስታስበው ድንገት መጥቶ በራችን ላንኳኳ ሰው እንዴት ነው ይህን ሁሉ ነገር አዎ አክሊሉ እንደዚህ ነው ብለን ማውራት ነበረብን እንዴ?
ይኸውልሽ እሱን ተይው። አሁን የምጠይቅሽን ብቻ መልሽልኝ። እሱን በኋላ እንነጋገርበታለን።
እሺ፣ የምትፈልገውን ጠይቀኝ።
ጥሩ። አክሊሉ ይሄ ጉዳት ከደረሰበት ምን ያህል ጊዜ ሆነው?
ይኸውልህ እኔ እንደነገርኩ እኔ የማውቀው በቃ ወደዚህ ልመጣ ስል እንደነገረችኝ ነው። ግን እህቴ እንደነገረችኝ ከሆነ በቃ ወደ 2 ዓመት እየተጠጋ እንደሆነ ነው የማውቀው። እኔ የማውቀው ግን አሁን ነው። በቃ ከመጣው አንድ አመት ሊሆነኝ ነው ብዬ የለ እንደነገረችኝ ነው የመጣሁት። እኔ የማውቀው አደጋው ከተፈጠረ ከቆየ በኋላ ነው እኔ የማውቀው። ያው እንደነገርኩ እህቴ ሁሉን ነገር መሸከም ሲያቅታት አጋዥ ሰው ሲያስፈልጋት ነው የነገረችኝ።
በጣም ጥሩ። እሺ እሱን ልመንሽና ለምንድን ነው ማለት የመኪና አደጋ ከሆነ በየጊዜው ሕክምና ያስፈልገዋል፣ ክትትል ያስፈልገዋል።
ሞክራለች።
ለምንድን ነው አንቺም ከመጣሽ አንድ አመት እንዳለፈሽ ነግረሽኛል አይደለም ባልሳሳት? ስለዚህ አንድ አመት ሙሉ ሕክምና ሳይሄድ ጎረቤቶች፣ የራሳችሁ ጎረቤት ከአንድም ስንት ሰው ነው የነገረን፣ 2 አመት ሙሉ ከዚህ ግቢ ከዚህ ቤትም አልወጣም ብለውናል። እንዴት በመኪና አደጋ የተጎዳ ሰው እንዴት 2 አመት ሙሉ ሕክምና ሳያገኝ እንዲቆይ ታደርጋላችሁ?
ይኸውልህ እኔ እኮ እሱን ነገርኩህ አይደለም እንዴ? እኔ የማውቀው በቃ ቅርብ ጊዜ ነው፣ አንድ አመት ነው የማውቀው። ግን እህቴ ሞክራለች፣ ያልሞከረችው ነገር የለም። እሱ እንዲድን ያላረገችው ነገር የለም።
ይኸውልሽ የኔት አስሬ አንድ ነገሮችን አትደጋግሚልኝ። የምጠይቅሽን ብቻ መልሽልኝ። ለምንድን ነው ሕክምና የማይሄደው?
እኮ እህቴ ሞክራለች፣ አልሳካ የሚል ነገር ስለሆነ በመጨረሻም ተስፋ ቆርጣ አማራጭ አደረገችው።
አልገባኝም። አልሳካ የሚለው ምንድን ነው? ሕክምና ይዞ መሄድ እንዴት አልሳካ የሚላቸዋል?
አይ ወደ ነበረበት ደረጃ መመለስ እንደማይችል ሐኪሞች እንደነገሯት ነው የነገረችኝ ለእኔ።
እስኪ ንገሪኝ።
በእርግጥ እኔ ከመጣው ጀምሮ ሕክምና ሄዶ አያውቅም፣ ከቤትም ወጥቶ አያውቅም። ግን እኔ ሳልመጣ እሷ ብዙ ነገር ሞክራ፣ ነገር ግን ወደ ቀደመው ነገር መመለስ እንደማይችል ነው የተነገራት ለእሷ።
እኮ በጣም ጥሩ። አሁን ማመንሽ ጥሩ ነገር ነው። ከቤት ወጥቶ እንደማያውቅ ሕክምና መሄዱ እንደማያውቅ መንገርሽ ጥሩ ነው። ግን ደግሞ ሌላ ነገር ካላሰባችሁ ወይም ደግሞ ሌላ ነገር ካልደበቃችሁ በቀር አንድ የታመመን ግለሰብ ከቤት እንዳይወጣ ማድረግ፣ ለዚያውም ደግሞ በጣም መጥፎ የሚባል የአካል ጉዳት የደረሰበትን ሰው ማለት ነው። ይሄ ሌላ የምትደብቁት ወይም የምትሸፍኑት ነገር አለ ማለት ነው።
ይኸውልህ ወንድሜ አንዴ ተረጋግተህ አድምጠኝ። እኛ ምንም የምንደብቀው ነገር የለም። እህቴ ሞክራለች። ሕክምና ለምን አልወሰዳችሁትም ነው ያልከን አይደለ? እህቴ ሞክራለች። ሞክራ ዶክተሮቹ
ሞክራለች ማለት መቼ ነው ሞክራለች?
ይኸውልህ እኔ እኮ ይሄ አሁን እሱ አደጋው ከደረሰበት 2 አመት ከሆነው እኔ ከመጣው አንድ አመት ከሆነኝ እኔ ሳልመጣ አንድ አመት ነበረ ማለት ነው በዚህ ህመም። ስለዚህ እሷ በጣም ብዙ ጊዜ ሞክራ፣ ነገር ግን ዶክተሮች በቃ ይሄ ምንም ተስፋ የለውም ስላሏት ነው። ባሏ ነው አደለ? ትወዷለች፣ ታፈቅሯለች። ለዛ ነው አልጋ ላይ በቃ ውሎ እዛው እንዲያድር ያደረገች፣ ሞክራ አማራጭ ስላጣች ነው። ቆይ
ትወዷለች የሚለው እሱ እጠራጠራለሁ። ጭራሽ እንደው አንድ ሰው ለሚወደው ሰው እንዴት እስከ መጨረሻ ድረስ መስዋዕትነት ከፍሎ በሚችለው ሁሉ አቅም መድኃኒት ይፈልጋል እንጂ እንዴት ተጎዳ ወይም ደግሞ የአካል ጉዳት ደረሰበት ብሎ ከሰዎች አግልሎ እቤት ውስጥ ያስቀምጣል?
ቆይ እሺ አንተ ብትሆን ምን ታደርጋለህ? ይህ ነገር ተስፋ የለውም፣ ወደ ነበረበት ሊመለስ አይችልም። ተስፋ የለውም ከተባልክ ምን ታደርጋለህ? ቆይ
መሞከር ትችያለሽ።
ተስፋ የለውም እየተባልክ
ይኸውልሽ እሱንም ተስፋ የለውም የሚለውን በራሴ ማጣራ ይሆናል። እሱንም አላምንሽም። ሲቀጥል ደግሞ ተስፋ ባይኖረውስ ራሱ ሕክምና ማድረግ የለበትም? አይኑ አይቁም፣ አይንቀሳቀስ። ከዛ ውጪ ላሉት ነገሮች ሕክምና አያስፈልግም እያልሽኝ ነው?
እሱማ ልክ ነህ።
ጥሩ። ስለዚህ ይህን ነገር የወሰናችሁ ተነጋግራችሁ አብራችሁ ነው ማለት ነው።
አይ በጭራሽ እንደዛ እንኳን አታስብ እንዴ። እኛ እኮ የሰው ልጆች ነን።
እንዴት እንዴት አላስብም ማለት አንቺም እየደገፍሻት ነው ያለሽ፣ ይሄን ነገር እያበረታታሻት ነው ያለሽ።
አይደለም፣ ሌላው ቢቀር እኮ ማበረታታት አይደለም ይሄ ማበረታታት አይደለም።
እና ምንድን ነው?
እኔ እህቴን ላግዛት ነው እየሞከርኩ ያለሁት።
አንቺ የምታግዣት ሌላ ሰው እየጎዳሽ ወይም ደግሞ እየጨንቆሽ ነው?
አይደለም። እኔ ሌላው ቢቀር እንኳን ሰብአዊነት እኮ ይሰማኛል። ሰው ነኝ አይደል?
ሰብአዊነት ቢሰማሽ ኖሮማ አንድን ሰው እንደዚህ ይሄን ያህል አታሰቃዩም ነበረ።
እኛ እኮ እያሰቃየ ነው አይደለም። እንደውም ለሱ መስዋዕትነት እየከፈልን ያለ ነው። ይኸውልህ በራሱ ነው የሚጸዳዳው ያን ነገር ሁሉ እንትን ብለን ስራ እሷ ብቻ ነው የምትሰራው። እንደውም እኮ ለሱ መስዋዕትነት እየከፈልን ያለ እሰበው እስኪ ይሄ ልጅ አሁን በፊት ደህና ነገር ሲያደርግ የነበረ፣ እንደ ልቡ ነገሮችን ማከናወን ይችል የነበረ ሰው በድንገት እንደዚህ በቃ መንቀሳቀስ አቃተው ሲባል ሰው ሲሰማ፣ ጎረቤቱ፣ ማህበረሰቡ በሱ ላይ እንኳን የሚያደርስበትን ተጽዕኖ አስበዋል። እንደውም እኮ እኛ ነን መስዋዕትነት እየከፈልን ያለ ነው።
ላቋርጥሽ፣ ስሚ፣ እንደውም እውነቱን ልንገርሽ፣ አንቺ የምትይውን ለማዳመጥ አንቺ ደግሞ የምትናገሪው ነገር ካለ ብዬ ነው እንጂ እህትሽ ስለ ሁሉም ነገር እውነቱን ነግራኛለች።
ምን?
ከበቂ በላይ ነግራኛለች።
ነገረች? አይሆንም። ቆይ ምንድን ነው የነገረች? እሷ ከነገረችስ እኔ እንደዚህ ማስጨነቁ ምንድን ነው?
ይኸውልሽ አንቺን የጠየቅኩሽ እሷ የነገረችኝ ነገሩን ለማረጋገጥ ነው እንጂ ከእሷ አንደበት ሁሉንም ነገር ሰምቼዋለሁ።
ነገረች? ሽባ እንዳረግ
ምን ምን ምን?
አይ ነገረች ሁሉንም።
አልገባኝም። ሽባ ማለት ሽባ እንዳረግን ስትይ ሰምቻለሁ። ካሜራዎችም እየቀረጸ ነው።
አላልኩም። ቆይ እዚህ ጋር ግን ካሜራው ቢጠፋስ ማለት?
ለምንድን ነው የሚጠፋው?
አይሆንም።
አልገባኝም። ይኸውልሽ ያልሽውን ነገር ድገሚው። ሽባ እንዳረግ ነው ማለት ምን ማለት ነው?
ምንድን ነው የነገረች እሷ? ምንድን ነው የነገረች ነገር? ከኔ እንድደግመው የፈለግከው ነገር ምንድን ነው?
ይኸውልሽ እሷ ነግራኛለች ሁሉንም ነገር። ሁሉንም ነገር አውቄዋለሁ። ስለዚህ አንቺ ደግሞ አሁን የጀመርሽውን ነገር ጨርሽልኝ።
ምንድን ነው ያወቅከው? ምንድን ነው የነገረች? ሽባ አድርገን እንዳስቀመጥ ነው የነገረች?
ምን ማለት ነው? ቆይ ቆይ ቆይ፣ ሽባ አድርገን እንዳስቀመጥ ነው?
እንዴት እንደዚህ ታደርጋለች?
እያናገርኩሽ ነው። ይኸውልሽ ስሚ፣ ሽባ አድርገን እንዳስቀመጥ ነው ማለት ምን ማለት ነው?
አዎ ሽባ አድርገን እንዳስቀመጥ ነው ነገረች። ከነገረችስ ምንድን ነው ከኔ የምፈልገው? ይሄን ነው ማወቅ የፈለከው? ይሄን ነው እንድደግምልህ የፈለከው?
አዎ እስኪ አሁን ሁሉንም ነገር እየነገርሽኝ ነው። እስኪ በግልጽ ደግሞ ንገሪኝ።
ከዚህ በላይ ምንም ልነግርህ አልችልም። ሁሉን ነገር ነግርሃለች። እኔ እንድደግምልህ የፈለከው እህቴና እኔ ተባብረን ሽባ አድርገን ቤት እንዳስቀመጥ ነው። ከዛም ማንም ሰው መስማት እንዳይፈልግ ራሳችን ደብቀን እንደያዝ ነው የነገረች። ይኸው ደገምኩልህ። ሌላ ምንድን ነው የምትፈልገው? ሌላ ምን ልንገርህ? ምን ቀረ?
ማለት እናንተ ናችሁ
እኔ ለእሷ ብዬ ስንት ነገር አድርጌ እንዴት እንደዚህ ታደርጋለች? ምንም ቢሆን እኮ መናገር አልነበረባት።
እናንተ ናችሁ ማለት ነው ሰውየውን የአልጋ ቁራኛ ያደረጋችሁት?
አዎ እኛ ነን ተባብረን ያደረግነው።
ለምን?
ምክንያቱም እንደነገረች በጣም ይፋቀሩ ነበር፣ በጣም ይወዳት ነበረ።
ይኸውልሽ እሱን ተይው፣ ይፋቀራሉ ምናምን እሱ እዛው ለራስሽ
ይኸውልህ እንዲያውም ለሱ ሲያንሰው ነው።
ምን ማለት ነው?
እህቴን ካገባ በኋላ እሷ ስራ ስለሌላት መንገድ ላይ ስላገኛት ሊተባበራት ፈልጎ ብቻ በህይወቱ እንድትገባ ስላረጋት ካገባት በኋላ ግን እንደ ሚስት ሳይሆን እንደ ገረድ ሲያስ ስለነበረ ይሄ ለሱ ሲያንሰው ነው፣ ሲያንሰው ነው። ከዚህም በላይ ይገባዋል እሱ።
በጣም ጥሩ። አሁን ወደ እኔ መንገድ እየመጣሽ እስኪ ንገሪኝ።
ልንገርህ እስኪ።
እሺ።
የሆነ ሰው እስኪ ህይወትሽን ላሻሽልልሽ፣ ጥሩ ህይወት ላኑርሽ፣ የምትፈልጊውን ደረጃ ላድርስሽ፣ ትምህርትሽንም ላስተምርሽ ብሎ አግብቶ እንዴት ትንሽ እንኳን ርህራሄ በማይሰማው መልኩ ከብዙ ነገር ከብዙ ተስፋ አስቀርቷት እንደ ገረድ ሲያት ከዚህም በላይ አይገባውም ትላለህ? ስንት ተስፋ የነበራትን እህቴን አውቃታለሁ እኔ። እንደዚህ አይነት ህይወት መኖር የሚገባት ሰው አልነበረችም። ግን የማይሆን ተስፋ ሰጥቶና በማይሆን ነገር ሸንግሎ ቤቱና ቤቱ ካስገባት በኋላ የራሱ መሆኗን ካረጋገጠ በኋላ ሰው ከሚባል ፍጥረት እንኳን አንድ እውነት ነገር አይገኝም። ካላት ነገር አንድ ነገር እንኳን እውነት አላደረገላትም። ስለዚህ ለሱ
ቆይ ቆይ፣ ካላት ነገር አንድ ነገር እውነት የለም ማለት ምን ብሏት ነበረ? ከተጋቡስ በኋላ ምን ምን ነገሮች ተለዩ?
እህቴ ከክፍለ ሀገር መጣ በጣም ብዙ ስቃይ እያሳለፈች ነበረ። እዚህ ነግራለች አይደለ? ያን አጋጣሚም ተጠቅሞ ነው በቃ ጥሩ ህይወት እንደሚያኖራት፣ የራሱ ቢዝነስ አለው። ከዛም ቢዝነስ ለራሷ ከፍቶላት ጥሩ ህይወት እንደሚያኖራት፣ ያቋረጠችውንም ትምህርቷን እንደሚያስቀጥላት፣ እሷ የምትፈልግበት ደረጃ ለማድረስ እንደሚፈልግ ነግሮ እህቴን ካሳመናት በኋላ ያለው ነገር ግን አንድ ነገር እንኳን እውነቱ ነው ሊገኝ አልቻለም። ከብዙ ነገር ምን ልበልህ፣ ለሱ ሲያንሰው ነው ይሄ ነገር ሲያንሰው ነው ለሱ። በቃ ከዚህ በላይ ማውራት አልፈልግም።
ይኸውልሽ አሁን የጀመርሽውን ነገር ጨርሽልኝ። እንዴት ነው የአልጋ ቁራኛ ወይም ደግሞ ሽባ ልታረጉት ያረጋችሁት፣ ልታረጉት ሳይሆን ያረጋችሁት ራሱ እንዴት ነው?
በቃ እኔ እህቴ ክፍለ ሀገር እያለሁኝ ያለችበትን ሁኔታ ስትነግረኝ በቃ እኔ ከአቅሜ በላይ ሆነ። ሁሉን ነገር በቃ አምኜ መቀበል አቃተኝ። የራሱን ቢዝነስ ስላለው ወዲያው የመጣልን ሀሳብ እሱን ሽባ አድርጎ ያለውን ንብረትም ሁሉን ነገር በእህቴ ስም አድርጎ ቢዝነሱንም እሷ ተቆጣጥራ መስራት ነው የመጣልን። ለዚህ ሁሉ ነገር ደግሞ እሱ ሽባ ካልሆነ ጤነኛ ሆኖ እየተራመደ ልናደርገው ስለማንችል ሽባ አረግ ነው በቃ። ይሄ ደግሞ እሱ ውሸቱን ባይሆን ገብቶላት የነበረውን ቃል ነው እኛ ያስፈጸም ነው። እሱ መፈጸም ስላቃተው እኛ ያደረግ ነው።
ገብቶላት የነበረው ቃል ነው ማለት ምንድን ነው የገባላት ቃል?
ይኸውልህ ሰውዬ በቃ እኔ ምንም አውቀው ነገር የለም። ለምን አትተወኝም? ቆይ ቆይ ማወቅ የፈለግከው ነገር ከእሷ ከራሷ ከአንደበቷ ስማ። በቃ እንዴ እኔ ከዚህ በላይ ምንም ማውራት አልፈልግም። ይሄ ቀን እንደሚመጣ አውቀው ነበር። አሁን ከዚህ በላይ እኔ ማውራት አልፈልግም። በቃ አውቀው ነበር ይሄ ቀን ይመጣ።
እንግዲህ በጣም የሚገርም ነገር ነው እየሰማን ያለ ነው። የደበቃችሁት እውነት ቀስ በቀስ እንግዲህ እያወጣችሁት ነው ያላችሁት። እሺ በጣም ጥሩ ነው። እስኪ አሁን ደግሞ ባለቤቷን እናስገባትና ለምን በዚህ ጭካኔ ይሄን ያህል ለባሏ ጭካኔ ኖራት ማለት እንደነገርሽን ከሆነ ይህም ሁሉ ነገር ያደረጋችሁት ለገንዘብ ነው። ለገንዘብ ብላችሁ ባለቤቷን እንዴት እንደዚያን ነገር ውስጥ ታደርገዋለች? እሺ እባክህ ካሜራማን ባለቤቱን አስገባልና እስኪ ደግሞ እሷ ደግሞ የምትለውን ቀድሞ አስታን ሄደችው። አሁን ደግሞ የምትለውን እስኪ እንስማ። በጣም የሚገርም ነገር ነው እየሰማን ያለ ነው። በጣም ብዙ ነገሮች ተፈጥሯል። እሺ
ቆይ ምንድን ነው እየተፈጠረ ያለው?
ወይዘሮ አይናለም እንኳን ደህና መጡ።
ምን ሆነሽ ነው?
ይህ ቀን እንደሚመጣብን አውቄ ነበር እህቴ።
ቆይ ስለምን ቀን ነው እያወራሽ ያለሽው?
ይሄ ቀን እንደሚመጣ አውቀው ነበር እህቴ።
የምን ቀን ነው? እያናገርኩሽ አይደል? አትመልሽም? ስለምን ቀን ነው የምታወሪው? እንጂ ቆይ ልጅቷ ምን አድርጋ ነው በዚህ ሰዓት እንደዚህ የምታለቅሰው?
ቆይ ምንድን ነው የነገርሽው? ቅድም
ምን ነገርኩት?
እንዴ ምንም የነገርሽው ነገር የለም።
ምን የሚነገር አለና ነው የምነግረው?
ምንም ብልሽ እንዳታምኚው እህቴ።
ይኸውልሽ አይናለም፣
ቆይ ምንድን ነው እየተፈጠረ ያለው? አንቺ ልጅ ምን ሆነሽ ነው? በስርዓት አታወሪኝም እንዴ?
ይኸውልሽ እኔ ልንገርሽ የተፈጠረውን ነገር።
እሺ ምንድን ነው?
ከአንቺ ጋራ ገልጾልና ይኸውልሽ አንቺ አንዴ ዝም በይ። ከአንቺ ጋራ ልናወራ ሞክረን ነበር።
እሺ
አንቺ ያው እንደለመድሽው አታለሽን ልትወጪ ሞክረሻል።
ምን ማለት ነው?
እህትሽ ደግሞ ስናስጨንቃት
ሰውየው አታሉናል። ምንም ብልሽ እንዳታምኚው። ይኸውልሽ አታሉናል ሰውየው።
ይኸውላችሁ መናገር ያለባችሁ ነው በግልጽ ንገሩኝ። ማንን ነው መስማት ያለብን?
እህትሽ ደግሞ እንግዲህ በቻለው አቅም ለማወጣጣት ሞክረን የሆኑ ነገሮችን ነገረችን።
እህቴ እንዳታምኚው።
የሆኑ ነገሮች እንኳን ማለት ይከብዳል። ማለት እውነታውን ሙሉን እውነታ ነግራናለች።
ስለምን እውነታ ነው?
አንቺ ከአንቺ ካልሽን በተቃራኒው ያለውን እውነታ በሙሉ ነግራናለች።
እያልከው ያለው ነገር እየገባኝ አይደለም። ስለ ባለቤቴ ያለውን ነገር በሙሉ ቅድም ነገርኳ። ከዚህ በላይ ሌላ ምን አለ?
እህቴ ምንም ብልሽ እንዳታምኚው። በቃ አይደለም፣ ምንም ብልሽ የቀረ ነገር አለ ብሎ ስላሰበ ሊያውጣጣሽ እየሞከረ ነው።
አንቺ ስለምን ማመን አለማመን
በቃ ምንም ብልሽ እንዳታምኚው ብቻ።
ከዚህ በላይ የቀረ ነገር ካለ እሱን የህግ አካላቶች ራሳቸው ይፈቱታል። ይኸውልሽ እኛ የሰማነው ሁሉንም ነገር ለመንገር ያህል ባለቤትሽን ተባብራችሁ የአልጋ ቁራኛ እንዳረጋችሁት የገዛ እህትሽ ነች የነገረችሽ።
ታደርጊያለሽ? ቆይ እንዴት እንዲህ ታደርጊኛለሽ?
እባክሽ ተረጋጋ አይናለም።
ድሮም አንቺን ማመኔ። ቆይ እንዴት እንደዚህ አንቺ ቆይ
እህቴ እኔም በጥፊ ስንት ገመናሽን ችዬ በኖርኩ እኔም በጥፊ።
ይሄም ሲያንስሽ ነው ገባሽ? ተነሽ።
አሁን ውጪ። አንተ ምን ካሜራህን ይዘህ ውጣልኝ።
ይኸውልሽ ተረጋጊና
በቃ ይኸውልህ ምን የምትፈልገውን ነገር ሁሉ ሰማህ። ስለዚህ ነይ ውጪ፣ ተነሽ።
እህቴንም በጥፊ መታሽኝ። ማንም የማይሸፍንልሽን ገመናችን የስኖረርኩ እኔም በጥፊ ይሄ ነው ዋጋዬ፣ ይሄ ነው ምላሼ።
አዳምጪ፣ ውጪ እያልኩሽ ነው። አንተም ካሜራህን ይዘህ ውጣልኝ። አንተ ካሜራህን አጥፋ። በቃ ውጡልኝ።
ከዚህ በኋላ ከዚህ ቤት የምንወጣው ሁሉንም ነገር በደንብ ስነግርህ ነው። ይሄ ብቻ አይደለም፣ ሌላ ሚስጥር እንዳላችሁ እርግጠኛ ነኝ።
ቆይ ከዚህ በላይ ምንድን ነው የምትፈልገው? ሁሉንም ነገር ሰማህ። ስለዚህ መስማት ያለብን ነገር ሰምተሃል። አሁን ውጡልኝ በቃ።
አሁን ድፋታሽ ይኸውልሽ እኔ ጋር ምንም አይሰራም። የተናገራችሁ
ምንድን ነው የምትፈልገው? ይሄ በቂ ነው መረጃ አይደለም? በቃ አይበቃም?
በቃ አትውጪ፣ አትውጪ። አሁን የተናገራችሁት ነገር ሁሉ በካሜራ ተቀርጿል። እጃችን ላይ ማስረጃ አለ። ስለዚህ ደግሞ ያለውን ነገር ደግሞ ያስቀራችሁት የደበቃችሁትን ነገር በሙሉ ደግሞ አሁን ማውራት ትጀምራላችሁ። እስካሁን በትዕግስትና በልምምጥ አውርተናል። ከዚህ በኋላ ግን ይሄ ነገር አይሰራም። አይ እንደለመዳችሁት መዋሸቱ የምትመርጡ ከሆነ በጣም ጥሩ፣ ለእኔም ይመቸኛል።
እሺ ከዚህ በላይ ምን እንንገር እስኪ?
ጭራሽ በዚህ እድሜሽ አንቺን ተሸክሜ ቤቴ ባኖርኩሽ ይሄን ታደርጊያለሽ?
ምን?
አዎ
ተሸክሜሽ በኖርኩ? እኔ ነኝ እኮ የእናንተን ጉድ ተሸክሜ እየኖርኩ ያለሁት። ጭራሽ ተሸክሜሽ
ከዚህ በላይ ምን ልትሆኝ ፈለግሽ? ተንደላቀሽ እየኖርሽ እኮ ነው ያለሽ።
ምንድን ነው መንደላቀቅ? የባልሽን ጽዳጅ በየቀኑ ማጽዳት ነው ለኔ መንደላቀቅ? ወይስ የቤትሽን ገመና መሸፈን ነው ለኔ መንደላቀቅ? ይሄ ነው መንደላቀቅ?
ይሄም ቢሆን ፈልገሽና ወደሽ የገባሽበት ነገር
ለአንቺ ብዬ ነው ለእህቴ ብዬ።
እንደ እኔ ብለሽ ነው ይሄን ሀሳብ ያመጣሽው። ለኔ ብለሽ።
ትገርሚያለሽ፣ በጣም ትገርሚያለሽ። ይሄ ነው ለኔ ምላሽ። አመሰግናለሁ።
አንቺስ ቢሆን እኔን እህትሽ እንዴት አሳልፈሽ ትሰጫለሽ? ምንም ቢሆን ግን ምን አንቺም እጅሽ አለበት።
ምን አንቺም እጅሽ አለበት? እንዴት ነው የኔ እጅ ሊኖርበት የሚችለው?
በጣም ግልጽ እኮ ነው። ምንም ቢሆን
ይሄ ሁሉ ጣጣ የመጣው በራስሽ
ነበርሽ። ይሄን ሁሉ አመት ተባብረሽኛል። ያ ማለት በዚህ ጉዳይ አንቺም አለሽበት።
ግን አንቺ እህቴ ነሽ፣ አንቺ ነሽ በእኔ ላይ እያልሽ ያለሽ። ይኸውልህ የኔ እጅ ምንም እኔ ምንም የለውበትም፣ ከደሙ ንጹህ ነው።
እንደዚህ ስላልሽ የምታመልጭ ነው የሚመስልሽ?
ይኸውልሽ የሰራሽውን ስራ ራስሽ ታውቂያለሽ። ያሉትን መረጃዎች በሙሉ ልሰጥህ እችላለሁ። እኔ ምንም ያደረኩት ነገር የለም።
ስለምን መረጃ ነው እያወራሽ ያለሽ?
ቤት ውስጥ ደብቀሽ ያስቀመጥሻቸውን እያንዳንዱ ማስረጃዎች እሰጠዋለሁ።
ይኸውልሽ አንቺ ልጅ ስርዓት ብትይዥ ይሻልሻል።
የኔ እጅ የለበትም። እኔ ከደሙ ንጹህ ነኝ።
ይኸውልሽ ስርዓት ያዥ ብዬሻለሁ። ስርዓት እንዳል አለያ የባሰ ነገር ነው የሚያደርግብሽ።
እንዴት ነው ስርዓት የሚይዘው?
ገባሽ?
ይኸውልሽ እኔ ከደሙ ንጹህ እንደሆንኩኝ እያንዳንዱ ማስረጃዎች አሳየዋለሁ።
ኧረ እባክሽ ከምንም ነገር አታመልጭ ብዬሻለሁ።
እኔ ምንም አውቀው ነገር የለም። ይሄን ሁሉ ጣጣ ያመጣሽው አንቺ ነሽ፣ ራስሽ ትወጪዋለሽ። በቃ
ይሄን ሀሳብ ሳመነጭ አንቺም ነበርሽበት። ስለዚህ አሁን አርፈሽ ብትቀመጭ ይሻልሻል። ቁጭ በይ ተቀመጭ።
ተረጋጉ እባክሽ፣ እባክሽ ተረጋጊ ነው ጉዳይ።
ምን አይነት ጣጣ ውስጥ ነው የከተትሽኝ?
ይኸውላችሁ አሁን ላይ መጣላቱ ምንም የሚበጅ ነገር አይደለም። እርስ በርስ መወነጃጀሉ
ድሮ እኔ ነኝ ጥፋተኛዋ ላንቺ መናገር።
ማናችሁንም አያድንም።
አይደል? ጥፋተኛዋማ እኔ ነኝ። እህት አለችኝ ብዬ ከጎንሽ መቆሜ ጥፋተኛዋ እኔ ነኝ። አንቺ ምንም አላጠፋሽም።
ለዛ ነው አሳልፈሽ የሰጠሽኝ።
የተደበቀው ማንነትሽን እኮ አወጣሽልኝ። ለነገሩ በባልሽ ላይ ያን ስታስቢ ነገም በእኔ ላይ እንደማታስቢ መጠርጠር ነበረብኝ። እኔ ነኝ ጥፋተኛ፣ አንቺ ምንም አላጠፋሽም። ከመጀመሪያውም ለባልሽ እንደዚህ አይነት የሰይጣን ሀሳብ ስታስቢ ነገም በእኔ ላይ እንደማታስቢ ምንም ማረጋገጫ አልነበረኝም። እኔ ነኝ ጥፋተኛ።
እሺ በጣም ጥሩ። አሁን እንግዲህ ባለቤትሽ ወዳለበት እንሄዳለን። ወደ መኝታ ቤቱ እንሂድ።
በጭራሽ እንደዛ እንኳን መሆን አይችልም።
ይሆናል፣ ይሆናል።
በጭራሽ ይኸውልህ እንደዛ መሆን አይችልም። እባክህ በፈጠረ
እንደውም እኔ አሳያለሁ።
ጥሩ ካሜራማን ተከተለን እባክሽ።
ጉድሽ እያደረግሽ ነው ያለሽው።
እሺ ውድ ቤተሰቦቻችን እንግዲህ ተመልሼ መጥቻለሁ። ያው አቶ አክሊሉ እንግዲህ እንዳያችሁት ከመኝታ ቤት ይዘነው ወጥተን አንዳንድ ነገሮችን ስናናግረው ነበር። ከካሜራ በስተጀርባ ስሜታዊ የነበረ ለቀረጻም ፈቃደኛ እንዲሆንልን እንግዲህ አናግረነው እንግዲህ ፈቃደኛ ሆኖልን አጠገብ ያለ እንግዲህ በጣም የሚያሳዝን ሁኔታ ላይ ነው ያለው አቶ አክሊሉ። 2 ዓመት ያህል ከሰዎች ተለይቶ ከቤት ሳይወጣ በህመም ላይ ሆኖ ለዚያውም በራሱ ባለቤት እንደዚህ አይነት ስቃይ ውስጥ ገብቶ በጣም በጭካኔ መልኩ እንግዲህ በጣም ያሳዝናል። የራስን ባለቤት እንግዲህ ይህን ያህል ጭካኔ ባለቤት ይብላ ላገባች ሰው ንብረት ለመውሰድ ሀብት ለመውሰድ ለገንዘብ ተብሎ ሰውን ይህን ያህል 2 ዓመት ያህል በጭካኔ መድኃኒት ሰጥቶ እንዳይሻለው እንዳያገግም ማድረግ እንግዲህ በጣም ጭካኔ ነው። ከምንም በላይ እንግዲህ ምን ያህል የከፋ ዘመን ላይ እንዳለ ምን ያህል መጥፎ ጊዜ ላይ እንዳለን ነው የሚያሳየው። እንግዲህ እስኪ ደግሞ አቶ አክሊሉ ደግሞ የሚለውን ነገር እስኪ እንስማው።
በመጀመሪያ አቶ አክሊሉ ፈቃደኛ ስለሆንክልን በጣም አመሰግናለሁ።
እኔም አመሰግናለሁ።
እሺ፣ እስኪ እኔ ከእኔ ጋር እንኳን አውርተናል ከካሜራን በስተጀርባ አንዳንድ ነገሮችን፣ እስኪ ራስን ለቤተሰቦች አስተዋውቅልኝ።
ምንም የምለው ነገር የለም። እኔ ስለ እንዴት ብዬ እንደምናገርም አላውቅም። አክሊሉ እባላለሁ። ተወልጄ ያደግኩት እዚሁ ነው። ከዚህ በፊት ነጋዴ ነበርኩ፣ ጎበዝ ነጋዴ ነበርኩ። እና እቃዎችን ምናምን እያመጣሁ ለሱቆችም አከፋፍላለሁ፣ ራሴም እሰራ ነበር። ከዛን ይበቃል ይበቃል፣ ከዚህ በላይ ማውራት አልችልም።
እሺ፣ ለመረጋጋት ማለት ትንሽ ስሜታዊ የሆንክ ነውና ካሜራውን አጥፍተን መረጋጋት ትችላለህ።
ስልህ ነጋዴ ነበርኩኝ። ከዛ በኋላ የሆነ ጊዜ ላይ ከሀዋሳም እንዲህም ከሌላ ቦታዎችም እቃ እያመጣሁ እነግድ ነበር። እንደ ድንገት ከዚች ከባለቤቴ ጋር በዚህ በስራ ምክንያት እንተዋወቃለን። እየተገናኘን በመሃልም ስለ ስራም እያልን ታወራኛለች።
ይቅርታ ላቋርጥና ማለት ባለቤት አይናለም ተዋወቅን ያለችን ቃል በሌላ መልኩ ነው።
ምን አለች ደግሞ? እናንተንም አንተንም ዋሸች መሰለኝ። እሷ ማትለው ነገር የለም።
እስኪ እሺ ስለ ትውውቃችሁ እስኪ ንገረኝ። የት ተዋወቃችሁ፣ እንዴት ተዋወቃችሁ የሚለው።
እንዳልኩክ በስራ ምክንያት ነው የተዋወቅነው እኔና እሷ። ከእኔ ላይ እቃ እየተረከበች ትነግድ ነበር፣ እሷም ትሰራ ነበር። ከዛ እያልን እየተግባባን መጣን። ስንግባባ በቃ መገናኘትም ጀመርን፣ ሻይ ቡና ማለት ተጀመረ። ከዛ በመሃል በቃ ወደ ፍቅር ግንኙነት ውስጥ ገባን ማለት ነው። እያለን አንድ ላይ ወራቶች እየተቆጠሩ መጡ። ከዛም በኋላ ተጋባን ማለት ነው ከእሷ ጋር።
ምን ያህል ጊዜ ሆናችሁ ከተጋባችሁ?
ከተጋባን 2 አመት ከ3 ወር አካባቢ ይሆናል። እንደዛ ይሆናል። አዎ።
ከተጋባችሁ በኋላ ነው ወደ አዲስ አበባ የመጣችሁት ወይስ እዚህ መታችሁ ነው የተጋባችሁት?
እኛ የተጋባነው እዚህ መተን ነው የተጋባነው እዚሁ ነው። እሷ ነበረች እዛ የምትኖረው እሷ ነበረች። ከእኔ ጋር ከተጋባች በኋላ፣ እኔን ካገባችኝ በኋላ ነው እሷም ጠቅልላ ወደዚህ የገባችው።
በጣም ጥሩ። እስኪ ደግሞ ስለተፈጠሩት ማለት ስላለው ስለ ጤንነት ያለውን ነገሮች ደግሞ እስኪ ያጫውተን።
እንደዚህ paralyzed ከሆንኩኝ አሁን በቃ ድፍን 2 አመት ሆኖኛል። እሷን ካገባው ከ3 ወር በኋላ ነው እንደዚህ የሆንኩት። እና አሁን መንቀሳቀስም አልችልም። ሰው እየረዳኝ ነው የምወጣው። ያለውን ነገር እንደዛ ነው እንትን የምለው።
እንዴት ነው ሕክምናስ አላገኘም ከዛ በኋላ?
ሕክምና ሄጃለሁ፣ ሕክምና አድርጌያለሁ፣ ግን ምንም ለውጥ ላይበት አልቻልኩም። እና አሁን ቤት ነው ያለሁት፣ ስራም አቁሜያለሁ። እቤት ውስጥ ነው ያለሁት።
እሺ፣ ይህ ህመም በምን ምክንያት ነው የተፈጠረው? ማለት ምን አጋጥሞ ነው እንደዚህ የሆንከው?
ያጋጠመኝ ለመናገር እንኳን ይከብዳል። ምን ብለህ ትናገረዋለህ? እሷ ነች እንደዚህ ያደረገችኝ ስልክ በቃ እንዴት ብዬ ልንገርክ?
ማለት ቆይሽ በምን ምክንያት ነው ከእሷ ጋር እንደዚህ እንትን ውስጥ የገባችሁት?
እኔ ምንም አውቀው ነገር የለም። ብቻ እንዴት ብዬ ልንገርክ? እህቷም እዚሁ ነው ያለችው፣ አብራን ነው የምንኖረው እና ለሁለት ነው እንትን የሚሉኝ፣ ያስፈራሩኛል። በቃ እንዳልድንም መድኃኒት ምናምን ይሰጡኛል። እህቷም ከመጣች አሁን ቢያንስ ወደ አንድ አመት ገደማ ይሆናታል። አዎ እንደዛ ይሆናታል። እና በቃ ለሁለት ነው ያስፈራሩኛል። ቤት ውስጥ እንዳልል በቃ ከስር ከስር መድኃኒት ይሰጡኛል። በቃ እንደዚህ ነው ያለው ነገር።
መድኃኒት ይሰጡኛል ማለት ምን አይነት መድኃኒት ነው የሚሰጡ?
በቃ እንዴት የሆነ ማይሆን መድኃኒት አለ፣ paralyzed የሚያደርጉ መድኃኒቶች።
ማለት መድኃኒት ማለት ምን አይነት መድኃኒት ነው የሚሰጡክ?
በቃ ለጤና እክል የሚያደርጉ መድኃኒቶችን የሚሰጡኝ።
ከሕክምና ከታዘዘ ልክ ውጭ ማለት ነው።
አዎ፣ እና አንዳንዴም እያስገደዱ በግዴታ ነው የሚያስወጡኝ። እና ሰው ሲመጣ ምናምን በቃ የሆነ ራሴን አላውቅም፣ በቃ ድንዝዝ ብዬ ነው የምውለው። እና ሰው ሲመጣ ምናምን ያስሩኛል እንዳላወራ፣ በቃ ቤት ውስጥ ምንም የሆነ ነገር ሰው እንዳይሰማ ምናምን በቃ ቤት ውስጥ ያፍኑኛል፣ ጓዳ ውስጥ፣ መኝታ ቤት ውስጥ ማለት ነው። እንደዚያ እያደረጉ በቃ እዛው ነው እንትን የምለው።
ማለት አሁን እነሱ በሚወጡበት ሰዓት እርዳታ ለመጥራት አልሞከርክም? ጎረቤቶችም ምናምን ድምፅ ለማሰማት አትሞክርም?
እነሱ ስላሉ ስለሚያስፈራሩኝ ምን ብዬ ድምፅ አወጣለሁ? እንትን ስለሚሉኝ በቃ ምንም ነገር ማድረግ አልችልም። እኔ ቤት ውስጥ እህትየዋም ስላለች እንትን ይሉኛል። በቃ ቤት ውስጥ አፌን አስረውኝ ነው የሚያስቀምጡኝ። እነሱ ላይም እንትን እንዳይልባቸው አፌን ያስሩኛል። በቃ ከዛ አልወጣም እኔም።
እንግዲህ እንደነገርከኝ ከሆነ 2 ዓመት ሆኗል። እንዴት ግን 2 ዓመት ሙሉ ማለት ምንም መፍትሄ ልታገኝ አልቻልክም? የሆነ ሰው ሊመጣ አልቻለም? ቤተሰብ ዘመድ አይመጣም? አይዞህ ተረጋጋ። ማለት ላስለቅስ ፈልጌ አይደለም። ይገባኛል፣ ከባድ ሁኔታ ውስጥ ነው ያለው። ማለት ብዙ ነገሮችን አሳልፏል። ምን እንደምልህ አላውቅም። ማጽናናት ራሱ አልችልም። ያው ይገባኛል፣ ብዙ ነገር አሳልፈሃል እና መፍትሄ ለማግኘት ሁሉንም ነገር መስማት ስላለብኝ ነው። እና እባክህ ጠንከር ብለህ ያለውን ነገሮች ንገረኝ።
ወንድ ልጅ ሆነ በጣም ነው የሚከብደው። ስልክ በቃ ለሁለት ያሰቃዩኛል። እንዴት ብዬ እንደምነግርህ አላውቅም። እኔ
ማለት ያሰቃዩኛል ማለት ግልጽ አድርገህ ብትነግረን።
በቃ ስለማልንቀሳቀስ ምንም አያመጣ ብሎ ይደበድቡኛል፣ ያንገላቱኛል። ውስጥ ቤት ውስጥ እናቴ ሁላ ከመጣች 2 ዓመት ድፍን ሆኗታል። እንደዚህ መታ አታውቅም።
እናትህ ከየት ነው የሚኖሩት? ማለት እንዴት ሊመጡ አልቻሉም ወደ እናንተ ጋር? አንተስ ልጠራቸው አልሞከርክም?
እንዴት ብዬ ቤቱ ጋር እንዴት ብዬ ነው መጠራት? እንደምታየው ነው ያለው ነገር እንደዚህ ስለሆነ ምንም ማድረግ አልቻልኩም። እኔ ምን ውስጥ ልሁን ምን እንደማደርግ ሁላ ምንም የምታውቀው ነገር የለም።
ማለት እየነገርክን ያለው ነገር በጣም ከባድ ነገር ነው። ብዙ ነገር ነው ያደረጉ እና ይህም ሁሉ ነገር ለምን ያደርጉ ይመስላል? ማለት የሆነ ምክንያት ሊኖራቸው ይችላል። ከመሬት ተነስቶ ማንም ሰው ምንም ነገር አያደርግምና ማለት ነው። ስለዚህ ምን ይሆናል ብለህ ታስባለህ? ምክንያትስ ወይም ደግሞ እነሱ በዚህ ምክንያት ነው ብለው የነገሩት ነገር ይኖራል?
ምንም አውቀው ነገር የለም። ለምን እንደዚህ እንደሚያደርጉኝ ሁላ ምንም አውቀው ነገር የለም። እኔ ምን ከእኔም እንደሚፈልጉም አላውቅም። እኔ
በጣም ያሳዝናል። እሺ አሁን ላይስ ማለት ነጋዴ እንደነበርክ አንዳንድ ነገሮችን ነግረኛልና ያሉ ነገሮች እያስኬዱት ያለው ማን ነው? ስራውንም እያስኬደልህ ያለው ማን ነው?
ማን እንደሚያንቀሳቅሰውም አላውቅም። እኔ ቤት ውስጥ ስለሆንኩኝ ምንም አውቀው ነገር የለም ስለሱም። በፊት አብሮ የሚሰራ አንድ ባልደረባ የነበረ እሱ ነበረ። እሱንም ሳያባርሩት አይቀርም። እና ማን እንደሚሰራልኝም አላውቅም እኔ።
ስለዚህ ሁሉንም ነገር ተቆጣጥረው ያሉት ባለቤትና እህቷ ናቸው ማለት ነው።
ሁለቱ ናቸው ያሉት፣ እነሱ ናቸው።
አንድ ያልገባኝ ነገር ግን ማለት እናቴ ባለፉትን 2 ዓመታት መታም ስልክ ደውላ ማታውቅም ብለኸኛል እና ባልሳሳት እንዴት ማለት እናት ሆና እንዴት ስልክ እሺ መምጣቱስ አይምጡ እንዴት ስልክ ሊደውሉልህ አልቻሉ? እንዴት 2 ዓመት ሙሉ አስችሏቸው ስልክ ሳይደውሉልህ እዚህ ቤትም ሳይመጡ ይቆያሉ? ሌላ የምታውቀው ነገር ካለ ንገረኝ።
ብትደውልም ስልኩን የምታነሳው እሷ ስለሆነች በቃ የሆነ ነገር እያለቻት እዛው እንድትቀር ታደርጋታለች። ለዛ እንዳትመጣ ታደርጋታለች። ስልኩንም የምታነሳው እሷ ነች። ለዛ ነው የማትመጣው መሰለኝ።
የተጋባችሁ ሰሞን ወደ ቤታችሁ መጥተው አያውቁም እናትህ?
የተጋባ ሰሞን መታ ነበር። ከዛ ወዲህ መታ አታውቅም። ይኸው
እዚህ ቤት እያላችሁ ነው የመጡት እናትህ?
አዎ እዚህ ነው እያለን ነበር የመጣችው። መታ ጠይቃን አንድ 2 ሳምንት አብራን ተቀምጣ ምናምን ሄደችው። ከዛ ወዲህ መታ አታውቅም።
ወደ ኋላ ልመልስህና ማለት ከተጋባችሁ ከ3 ወር በኋላ ነው ይህም ሁሉ ነገር ማድረግ የጀመረችው። በምን ምክንያት ነው? ማለት ግጭት ነበረ በመሀላችሁ በ3 ወር ውስጥ? ሌላስ የተነጋገራችሁት ነበር? አላስፈላጊ የተነጋገራችሁት ቃላቶች ነበሩ?
ኧረ ምንም ነገር የለም፣ ሰላም ነበርም። ከዛም በኋላ በጊዜ ሂደት ነው በቃ እኔም መንቀሳቀስ አልቻልኩም። እየባሰብኝ መጣ። ከቤት መውጣት አቃተኝ። ከዛ ጭራሽ እሷም ጸባይዋ መቀየር ጀመረ። ጭራሽ ትሳደባለች። ሲያሰኛትም በቃ አለመንቀሳቀሴ ስታይ መማታት ጀመረች። በቃ በግዴታ መድኃኒት እንድውጥ ታደርገኝ ጀመረ። መጀመሪያ መድኃኒቱን እንትን እንደማልል ስታውቅ በምግብ እየቀላቀለች ነበር የምትሰጠኝ። ከዛም በኋላ ነው በቃ እንደማልንቀሳቀስ ስታውቅ፣ ምንም እንደማላመጣ ስታውቅ ነው በግዴታ እንድውጥ የምታደርገኝ።
እንግዲህ ውድ ቤተሰቦቻችን እየሰማችሁት እንዳለ እንግዲህ በጣም ያሳዝናል። የራስ ሰው ባለቤቷን ምን ማለት እንደምችል አላውቅም። ግን ደግሞ የሆነ ምክንያት ያለ ይመስለኛል። በእርግጠኝነትም ይኖራል። ሰው ከመሬት ተነስቶ ለዚያውም ከተጋቡ ከ3 ወር በኋላ ነው ይህም ሁሉ ነገር ማድረግ የጀመረችውና ምን ፍለጋ በምን ምክንያት እንደሆነ እስካሁን ድረስ ግልጽ አልሆነልኝም። እንግዲህ አክሊሉ ከአሁን በኋላ እንግዲህ እኛ ደርሰናል። በምንችለው አቅም ሁሉ እኔም ባልደረቦቼም ከጎንህ ነን። አሁንም ፈቃደኛ ከሆንክ ከእኛ ሰዎች ጋር ወደ ሕክምና ጣቢያ ሄደን ያለውን ነገሮች ደግሞ ሕክምና ማድረግ አለብህ። ማለት 2 ዓመት ሙሉ መድኃኒቶች እየወሰድክ ነው። ከሐኪም ትእዛዝ ውጭ የሆኑ መድኃኒቶች ወስዳል። የተለያዩ ድብደቦችም እንደነበሩ ነግረናልና እነሱን በመጀመሪያ በጤና ስለሆነ ጤና ነው ዋናው ነገር፣ ከምንም ነገር ቀዳሚ ጤና ነውና የጤናን ነገር ቅድሚያ ሰጥተን የራሳችን አብረው የሚሰሩ ታማኝ የሆኑ የሕክምና አባላቶች አሉ። እነሱ ጋር ወስደንክ የሚያስፈልገውን የጤና እርዳታ ሁሉ ያደርጉላል። እኛም ከዛሬ ጀምሮ እንግዲህ ያለውን ነገር እኛ እንከታተላለን። አንተም ብትሆን ተረጋግተህ ሕክምናን ማድረግ አለብህ ማለት ነው። እና አንድ ደግሞ ማስቸገርክ ነገር የእናትህን ስልክም አድራሻም ማንኛውንም ነገር እሳቸው ማግኘት የምንችልበትን ነገር ብትሰጠን ደስ ይለኛል።
ችግር የለውም፣ ያለውን አድራሻዋን እሰጣለሁ። ግን አድራን ትጨነቃለች። እንዲሁኝ ካየችኝ በጣም ነው የምትጨነቅብኝ። የሆነ ነገር እንዳትሆንብኝ እፈራለሁ። ወይ ቢያንስ ልዳንና ከዛ በኋላ እንድመጣ ታደርጋላችሁ። እናንተን ግን እግዚአብሔር ያኑርልኝ። እውነት እናንተን ባላገኝ ምን ሆን ነበር? እውነት ፈጣሪ ባርካችሁ ኑሩልን። ምን ብዬ ቃላት ነው የሚያጥረኝ እውነት።
ያው የኛ ስራ እንደዚህ የተጎዱ ሰዎችና ችግር ውስጥ ያሉት ሰዎች መፍትሄ የመስጠት የማገዝ ነውና ለእሱ ችግር የለም። እስከ መጨረሻው ድረስ ከጎንህ ነን። እንግዲህ ውድ ቤተሰቦቻችን የእናቱን ስልክና አድራሻ ተቀብለን ደግሞ እናትየውን ለማግኘት እንሞክራለን። ክፍለ ሀገር እንዳሉ አንዳንድ መረጃዎች ሰምተናል። በቻለው አቅም እስኪ እናትየውን ለማግኘት እንሞክራለን። ያሉትን ነገሮች እየተከታተለን ስለ ጤንነቱም ስለ ባለቤቱና እህትየውም ያሉትን መረጃዎች በሙሉ ለእናንተ እናጋራችኋለን። እስከምንገናኝ ድረስ አብራችሁን ቆዩ።